ውድ የመርሄ ጥበብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልን ለእናንተ ይመጥናል ይሆናል ያልናቸውን መሰናዶቻችን አሰናድተን መጥተናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን ደግሞ comment መስጫው ላይ አስቀምጡልን። አብሮነታችሁ አይለየን እያልን ወደ መሰናዷችን። በህንድ ሀገር አንድ ሰው በዓለም ላይ በጣም ከባዱን እባብ በቀላሉ በትከሻው ላይ በማንሳት የኢንተርኔትን ትኩረት ስቧል። በቅርቡ የወጣ ቪዲዮ ማይክ ሆልስተን ግዙፉን እባብ በልበ ሙሉነት ያለ ፍርሃት ሲሸከመው አሳይቷል። ግዙፉን ፍጥረት በማንሳት ላይ ያሳየው ልበ ሙሉነትና ጥንካሬ በመላው ዓለም ተመልካቾችን አስገርሟል። እግር ኳስ ክለብ በከፍተኛ ጨዋታ ላይ YouTuber ማሰለፉ ተወግዟል። ምንም አይነት ሙያዊ ልምድ ሳይኖረው እሁድ ዕለት ከደረጃው ከፍተኛ ደረጃ ካለው ቬሌስ ሳልፊልድ ጋር ለዲፖርቲቮ ራይስትራ ባደረገው የሊግ ጨዋታ የመጀመሪያ ጨዋታውን በአጥቂነት ያደረገ ሲሆን ከመቀየሩም በፊት ለ50 ሰከንድ ሜዳ ላይ ቆይቷል። በዚህም ቆይታውም አንድም ጊዜ ኳሷን አልነካትም። ሚስተር ቡጁሃር በዩቲዩብ ከ7 ሚሊዮን በላይ subscriber ኦች ሲኖሩት በዚህ ዓመት መጀመሪያ ላይ በአርጀንቲና ክለብ professional ኮንትራት ተፈራርሟል። ጨዋታውን ሲያስተላልፍ የነበረው የታይክ ስፖርት አስተያየት ሰጪ ስለ አጨዋወቱ በቁጭት ተናግሯል። የት እንደቆመ እንኳን አያውቅም። የማይታመን ነው። ይህ አሳፋሪ ነው። ሙሉ በሙሉ ውርደት ነው ብሎ በብስጭት ተናግሯል። ታዋቂው የእንግሊዝ የክሪኬት ተጫዋች የነበረው ሰር ኢያን ቦተም ከቀድሞ የአውስትራሊያው ፈጣኑ bowler ሜርቭ ሂውዝ ጋር በሰሜን አውስትራሊያ በዳርዊን አቅራቢያ የሚገኘው የሞይሌ ወንዝ ላይ በአሳ ማጥመድ ጉዞ ላይ በነበረበት ወቅት ያደረገው ነጠላ ጫማ ከገመድ ጋር ተጠላልፎ ከጀልባው ላይ በሻርኮችና በአዞዎች በተወረረ ወንዝ ውስጥ ከወደቀ በኋላ በአውስትራሊያዊ ጓደኛው ታደገ። ሰር ኢያን በቅጽል ስሙ ቢፊ ከጀልባው ላይ ወደ ወንዙ በሚወድቅበት ወቅት ክፉኛ የሆነ የሰውነት መቁሰል ቢደርስበትም ከዛ የባሰ አደጋ ግን ጓደኛውና ሌሎች አሳ አጥማጆች ፈጥነው ስለወጡ ሊድን ችሏል። የ68 ዓመቱ አዛውንት በኢንስታግራም ገጹ ላይ በዕለቱ የያዝኩት ባራ አሳ ሲሆን ለጥቂት እኔ ደግሞ በአዞዎች ከመያዝ ድኛለሁ፣ ጓዶች ስላተረፋችሁኝ አመሰግናለሁ ብሎ ጽፏል። የሀገር ውስጥ መገናኛ ብዙሃን እንደገለጹት ወንዙ የሚታወቀው አዞዎችና ሻርኮች በብዛት የሚኖሩበት ስፍራ ሲሆን ሰር ኢያን ሲወድቅ ብዛት ያላቸው ሻርኮች በጀልባው ስር ተደብቀው እንደነበር ታይቷል። አዞ ዳንዲ የተሰኘውን ፊልም በመጥቀስ ለአውስትራሊያዊ የሄራልድ ጋዜጣ በቀኑ መጨረሻ አዞ ቢፊ ተረፈ፣ ከውሃ ውስጥ ከገባሁበት ፍጥነት የበለጠ ወጣው፣ ጥቂት የማይመስሉ አይኖች እያዩኝ ነበር፣ እንደ ዕድል ሆኖ በውሃ ውስጥ ስላለው ነገር ለማሰብ ጊዜ አልነበረኝም ብሎ ተናግሯል። በመቅደላ ጦርነት በእንግሊዞች ከተወሰዱት ቅርሶች ውስጥ አንዱ የንጉሠ ነገሥት የአጼ ቴዎድሮስ ጋሻ ጥቅምት 22 ቀን 2017 ዓ.ም ወደ ኢትዮጵያ ብሔራዊ ሙዚየም ገብቷል። ከ156 ዓመታት በኋላ ወደ ኢትዮጵያ የተመለሰው ታላቅ ታሪካዊ ቅርስ በአዲስ አበባ ብሔራዊ ሙዚየም ከነበረው ጋሻ ጎን ለመሰየም በቅቷል። ጋሻው በ1860 ዓ.ም በተደረገው የመቅደላ ጦርነት በእንግሊዝ ወታደሮች ተዘርፎ የተወሰደ ነበር። እንግሊዝ በሚገኘው አንደርሰን ኤንድ ጋርላንድ በኩል ለየካቲት 21 ቀን 2016 ዓ.ም ለጨረታ ሽያጭ እቅድ ተይዞለት የነበረው ጋሻ ከጨረታ ላይ እንዲነሳና ለተዘረፈባት ሀገር ኢትዮጵያ ተመላሽ እንዲሆን ልዑል ኤርሚያስ ሳህለ ኃይለ ሥላሴ ባደረጉት አስተዋጽኦ እሳቸውን በመደገፍ አሉላ ፓንክረስት ያደረጉት ያላሰለሰ ጥረት ይታወሳል። በደቡብ ካሮላይና ከየማሴ ከተማ ውስጥ ከሚገኝ አልፋ ጀነሲስ የምርምር ተቋም 40 ጦጣዎች ሲያመልጡ ነጻ የወጡትን እንስሳት መልሶ ለመያዝ ካሜሮችና ወጥመዶች ተዘርግተዋል። ነዋሪዎች እነዚህ እንስሳት ወደ ቤት እንዳይገቡ በሮችና መስኮቶች እንዲዘጉ በጥብቅ ይመከራሉ ሲል ፖሊስ በፌስቡክ ገጹ አስጠንቅቋል። ከቻርልስተን በስተምዕራብ 80 ኪሎ ሜትር ርቀት ላይ በምትገኘው የየማሴ ከተማ ነዋሪዎች ወደ ዝንጀሮዎች እንዳይቀርቡና ካዩ ወዲያውኑ ወደ 911 እንዲደውሉ ተነግሯቸዋል። የአካባቢው ሚዲያዎች እንደዘገቡት በዚህ ሰዓት የአካባቢው ነዋሪዎች በፍርሃትና በሰቀቀን ውስጥ እንዳሉ ተናግረዋል። ኦፕሬሽን ድብ ክላው በሚል መዝገብ የካሊፎርኒያ ኢንሹራንስ ዲፓርትመንት አራት የሎስ አንጀለስ ነዋሪዎችን ማሰራቸውን ገልጿል። ድብ በተሽከርካሪያቸው ላይ ጉዳት አድርሰዋል በማለት ሶስት የኢንሹራንስ ኩባንያዎች ወደ 142,000 ዶላር የሚጠጋ ገንዘብ በማጭበርበር ነው ክሳቸው። ቡድኑ በጥር ወር ላይ ከሳን በርናርዲኖ ተራሮች አቅራቢያ ድብ ሮልስ ሮይስ ውስጥና ሁለት መርሴዲስ መኪኖች ላይ ሲዘዋወር የሚያሳይ የቪዲዮ ምስል ወደ ኢንሹራንስ ኩባንያው ተልኮ የጉዳት ይገባኛል ጥያቄ አካል አድርጎ በማቅረብ ተከሷል ሲል መርማሪው ገልጿል። በኢንሹራንስ ክፍሉ የቀረቡት ፎቶዎች በመቀመጫዎችና በሮች ላይ ጭረቶች የሚመስሉ ነገሮች የታዩ ሲሆን ኩባንያው የሮልስ ሮይሱን ቪዲዮ ሲመለከት በውስጡ ድብ ሳይሆን የድብ ልብስ የለበሰ ሰው እንደሆነ ተናግሯል። የሄርናንዶ ካውንቲ የሸሪፍ ጽሕፈት ቤት በጄዲ ፍሎይድ አንደኛ ደረጃ ትምህርት ቤት አቅራቢያ አንድ ዳይፐር የለበሰና ሰማያዊ መታጠቂያ ያደረገ ሕፃን ካንጋሩ መጥፋቱን ለአካባቢው ነዋሪዎች በማህበራዊ ሚዲያ ላይ ማስጠንቀቂያ ሰጥቷል። ከጥቂት ደቂቃዎች በኋላ የ4 ወሩ ጆይ በዊንድ ቺም ዛፍ አቅራቢያ ታይቷል የሚል መልእክት በማህበራዊ ሚዲያ ላይ የተዘዋወረ ሲሆን በድጋሚ ከ10 ደቂቃ በኋላ ለሁለተኛ ጊዜ ሕፃኑ ካንጋሩ አሁንም ዳይፐሩ እንደለበሰ በፕላንቴሽን ስቴት ውስጥ መያዙን አሳውቋል። አንዲት ላም በሃምፕሻየር እንግሊዝ ከተማ መሃል ስትዞር በአካባቢው የምክር ቤት አባል በካሜራ ተያዘች። Council ዴቪድ ሃሪሰን የቶትን ከተማ ወረዳና የካውንቲ ተወካይ ላሚቷ ከሳልበሲር መንገድ ወጣ ብሎ በሚገኘው ቶቶን ሲቪክ ሴንተር parking ላይ ስታልፍ አይቷት በመደናገጥና በአግራሞት ስሜት ውስጥ ሆኖ ፎቶ ያነሳታል። ሃሪሰን ስለ ጉዳዩ ለፖሊስ ካሳወቀ በኋላ ላሚቷ በሃምፕሻየር የትራፊክ ፖሊስ ክፍል መኮንኖች ተከበበች። ክፍሉ በማህበራዊ ሚዲያ ላይ የእኛ መኮንኖች በመንገዶቻችን ላይ የሚንቀሳቀሱትን ተሽከርካሪዎች ብቻ አይደለም የምንቆጣጠረው ብለዋል። ዛሬ ተረኛ የነበሩት መኮንኖች የካውቦይ ችሎታቸውን ፈትነው በቶቶን ጎዳናዎች ላይ ስትሮጥ ያመለጠችውን ላም በሰላም ይዘው ወደ እርሻዋ መመለሳቸውንም አክለዋል። ወንዶች ከሚለብሱት ቁምጣ ያጠረ ቀሚስ ለብሰው ከምሽቱ 5 ሰዓት ላይ ሲዘዋወሩ የተገኙት ሶስት ሴቶች በስድስተኛ ፖሊስ ጣቢያ አማካኝነት ተከሰው እያንዳንዳቸው 10 10 ብር ተቀጡ። ወይዘሪት ገነት፣ ወይዘሪት ወይንሸትና ወይዘሪት ምስራቅ የተባሉት ሶስት ሴቶች ነሐሴ 28 ቀን 1962 ዓ.ም ከምሽቱ 5 ሰዓት ላይ ቆራጣ ቀሚስ ለብሰው ምክንያት ሳይኖራቸው በጊዮን ሆቴል ቅጥር ግቢ ከእንግዶች ማረፊያ ሲዘዋወሩ በፖሊሶች ተይዘዋል። ተከሳሾቹ ከተያዙ በኋላ በሰጡት ቃል ከምሽቱ 4 ሰዓት ላይ ካዛንቺስ ከሚገኘው መኖሪያ ቤታቸው ተነስተው ለመታየት ብቻ ወደዚህ ስፍራ መሄዳቸውን አምነዋል። በሶስቱም ወይዘሪቶች ላይ በወንጀለኛ መቅጫ ሕግ ቁጥር 61 መሰረት በአራተኛ ወረዳ ፍርድ ቤት ክስ ቀርቦባቸው ተከሳሾቹ ጥፋታቸውን አምነው ይቅርታ ስለጠየቁ እያንዳንዳቸው 10 10 ብር ተቀጥተዋል። የ58 ዓመቱ አንጋፋ ቦክሰኛ ማይክ ታይሰን በአሜሪካዊ ወጣት ተፋላሚ ጄክ ፖል 79-73 በሆነ ድምር ውጤት ተሸንፏል። ታይሰን ራሱን ከፕሮፌሽናል ውድድር ካገለለ ከ19 ዓመታት በኋላ ነው ዳግም የተፋለመው። በዚህም መሰረት ታይሰን 20 ሚሊዮን እና ጄክ ፖል ደግሞ 40 ሚሊዮን ዶላር አግኝተዋል። በሀገር አሜሪካ አንድ ግለሰብ ተሳዳቢ ድርጅት መክፈቱ አነጋጋሪ ሆኗል። ይህም ድርጅት አገልግሎቱን የሚሰጠው ተቀጣሪ ሰራተኞች አሰሪያቸው ወይንም አለቆቻቸው ላይ ቅሬታ ሲኖራቸው እነሱ መናገር ያልቻሉትን ወይንም ብንናገር ከስራ ገበታችን መሰናበት ሊደርስብን ይችላል ብሎ ሲያስቡ በቀጥታ ወደ ድርጅቱ ድረገጽ በመግባት አለቃቸው ላይ ስላላቸው ቅሬታና እንዲባሉ የሚፈልጉትን ነገር ስድብንም ጨምሮ በማስመዝገብ እንዲደርሳቸው ማድረግ ሲሆን ከዛም የድርጅቱ ባለቤት የሆነው ክሌመር በአካል ቅሬታ የቀረበበት ግለሰብ ጋር በመሄድ ቅሬታ አቅራቢው እንዲባልለት ያስመዘገበውን መልእክቱን እያዋዛ ይነግራቸዋል። ድርጅቱ ድረገጻቸው ላይ እንዳሰፈሩት አገልግሎቱን የሚሰጡት በነፃ እንደሆነና የሰው ኃይል ቅጥር ማስታወቂያም እንደወጡ ገልጿል። የዚህ ድርጅት ተቀጣሪ ለመሆን በዋናነት መስፈርቱ ነው የተቀመጠው ጥግ ድረስ ተሳዳቢ መሆንን ነው። የቀድሞ ታዋቂው አሜሪካዊ ቦክሰኛ የነበረው ሹገር ሬይ ሊዮናርድ በአንድ ወቅት ወደ ደቡብ አፍሪካ ባደረገው ጉብኝት አንዱን በሽልማት ያገኘውን የአሸናፊነት ቀበቶ በስጦታ መልክ ለቀድሞ የሀገሪቱ መሪ ለነበሩት ለኔልሰን ማንዴላ ሰጥቶ ነበር። በኔልሰን ማንዴላ ብሔራዊ ሙዚየም ውስጥ ለእይታ ከቀረቡት በርካታ ዕቃዎች መካከል አንዱ ቀበቶ ሲሆን ለሀገር ውስጥና ለዓለም አቀፍ ተጓዦች ዋና የቱሪስት መስህብም ነበር። ሙዚየሙ በፊላካዜ ጎዳና ከሚገኙት ዋና ዋና መስህቦች አንዱ ሲሆን በተጨማሪም ከቀድሞ ነዋሪዎች ሁለቱ የኖቤል ተሸላሚዎች ማለትም ኔልሰን ማንዴላና ቄስ ዴዝሞንድ ቱቱ ይኖሩበት የነበረ ጎዳና ነበር። እንደ ፖሊስ ገለጻ ቀበቶ የተሰረቀው ሌቦች በማንዴላ ሀውስ በተሰኘው አንደኛው የሙዚየሙ ክፍል በገቡበት ወቅት ሲሆን እስካሁን ምንም አይነት ተጠርጣሪ እንዳልተያዘ ጨምሮ ገልጿል።
1983 በኢትዮጵያ ፊልም ኮርፖሬሽን አማካኝነት ሀገራዊ ዘውግ ላይ ተመርኩዞ የተሰራውና አስቴር የተሰኘ አርዕስት የተሰጠው ፊልም ህዳር 8 2017 የፊልሙ ባለቤቶች፣ ተዋናዮችና የኪነ ጥበብ አፍቃሪያን በታደሙበት በአድዋ ድል ሙዚየም በይፋ ተመርቆ ለእይታ በቅቷል። በኢትዮጵያ የመጀመሪያው ፊልም በ1957 የተሰራው ሂሩት አባቷ ማን ነው ሲሆን የመጀመሪያው ባለሙሉ ቀለም ፊልም ግን አስቴር ነው። ለረጅም ጊዜ ከስነ ጽሁፍና ከኪነ ጥበብ መድረክ ርቃ የቆየችው ሜሮን ጌትነት ታህሳስ 15 በአሜሪካ ሎስ አንጀለስ ከተማ በሚካሄደው የኪነ ጥበብ ምሽት ላይ የስነ ጽሁፍ ስራዎቿ እንደምታቀርብ ተገልጿል። ከሜሮን ጌትነት በተጨማሪም በዚህ ዝግጅት ላይ ደራሲ በእውቀቱ ስዩምና ዶክተር ወዳጄነህ ሀሳባቸውን እንደሚያጋሩ ተናግሯል። የፖድሬ የእሳት አደጋ ባለስልጣንና የኮሎራዶ ስቴት ዩኒቨርሲቲ የእንስሳት ሕክምና ትምህርት ሆስፒታል ሰራተኞች አንዲት ድመት በብረት የቆሻሻ ገንዳ ውስጥ ባለ ቀዳዳ በጭንቅላቷ ተጣብቃ ስትገኝ ምላሽ ሰጡ። አንድ የእንስሳት ሐኪም ድመቷን ማደንዘዣ ወግቶ ካረጋጋት በኋላ የእሳት አደጋ ተከላካዮች በተለምዶ ለተሽከርካሪ የሚጠቀሙበትን ከባድ ማሽነሪዎች በቆሻሻ ማጠራቀሚያው ላይ ያለውን ቀዳዳ በማስፋት ድመቷን ማዳን ችለዋል። በሀገረ አሜሪካ በአይዳሆ ግዛት ውስጥ የሚኖሩ ዴቪድ እና ጄኒፈር ራሽ የተባሉ ጥንዶች 10 ልብሶችን በ51.8 ሰከንድ ውስጥ በመስቀል የጊነስ ወርልድ ሬከርድ መስበር ችሏል። እነዚህ ጥንዶች ከዚህ በፊት በሌላ ጥንዶች ተይዞ የነበረውን 57.87 ሰከንድ በማሻሻል ነበር ክብረ ወሰኑ ባለቤት መሆን የቻሉት። ተቃቅፈን ተሳሳምን፣ ከዛም ከድካም ብዛት የተነሳ ወደቅን። ባለቤቴ ከጎኔ ሆና ሌላ የዓለም ክብረ ወሰን መስበር መቻሌ በጣም ጥሩ ስሜትና ደስታውንም የበለጠ ልዩ አድርጎታል ብሏል። ራሽ በዓለም ላይ በብዛት የዓለም ድንቃድንቅ ሪከርዶችን የሰበረ ሲሆን በስሙም 182 ሪከርዶችን አስመዝግቧል።